እንዳይደነግጥ የሚጨነቅ፣ ማንም ምንም እንዲደነግጥ ሽብርና አደጋ ውስጥ እንዲገባ የሚፈልግ የተነሳውን ጥያቄ የሌላውን እምነት ተከታይ ወገን ከሌላው እምነት አካል ጋር ለማጋጨት ሸሪዓ መንግስት ሊታወጅ ጥያቄያችን አይደለም። ሸሪዓ መንግስት ማቋቋም፣ መስጂዳችንን እኛው እናስተዳድር የሚለው ላይ እስካሁን ድረስ መልስ መስጂዳችንን እኛው እንምራው። ለዚህ መብቱ ያልተሰጠን ሰዎች መንግስት አወጁ፣ መብቱ ያልተሰጠን ሰዎች መንግስት አወጁ ሊሉን ይፈልጋል። የመስጂዳችንን መብት ሊነጥቁን ስለፈለጉ ነው የሚያዘው። መቼም አይፈጸምም። መቼም ግን መስጂዳችንን አይደፍሩም፣ መብታችንን አይነጥቁም። እነዚህ ሰዎች የሚገባል በተለያየ ቦታዎች ላይ የሚፈጸሙት የማሸማቀቅ ተግባራት፣ ሰው ሰደቃ ለዘፈን ድግስ አጃቢ ይላካል። ለእኛ ሰደቃ ጊዜ ደግሞ ሰደቃ ለማስቆም መቼም ቢሆን የሚፈራው አንድ ነገር አለ። የሚፈራው አላህን ብቻ ነው። ከዛ ውጭ ማን የተነካ ዝም ብሎ የሚተኛ ምናልባት የሞተ ሰው ካልሆነ ሰዎች ጀናዛው ለሞተበት፣ ስጋው ለሞተበት ሰው ያለቅሳሉ። ሊለቀስለት የሚገባው ሰው ግን ልቡ የሞተበታችን ጥያቄ ነው። ይህንን መፍታት ያለብን ደግሞ እኛ ነን። የቀበሌ መስተዳድር፣ የክፍለ ከተማ ተወካይ አይደለም ይህን የሚመለከቱልን ከመጡ ዛሬ ቂያማን አፋጥነውታል ማለት ነው እነዚህ ሰዎች። ይሄ ደግሞ እድሉን አንሰጣቸው። ይሄ ደግሞ እድሉን አንሰጣቸው። 6 ወር ስንጓዝ የሙስሊም ማህበረሰብ ባደረገው እንቅስቃሴ ላይ ትግላችን ሰላማዊ ሁከትን እየፈጠሩ እንቅፋት እየሆኑ ሙስሊሙን ችግር ላይ ለመጋረጥ ይንቀሳቀሳል። በዚህ ነቅተን ልንጠብቅ ግድ ይለናል። መጮህም ያለብን እኛ ነን። ስለዚህ ይሄንን አንደበታችንን ሊዘጋ የሚመጣን አካል እጁን ይዞ አፋችንን እስኪዘጋው ድረስ ግን መጠበቅ የለብንም። በሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት። በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄ። እጃቸውን ያንሱልን። አሁንም ደግመን ደጋግመን እናገራለን። ለማንም ስጋት አይደለንም። ክርስቲያን ወገኖቻችን ጋር ዛሬ ይህ አካል አይደለም እንድናከብር የሚያዘን። እምነታችን من سبع سماوات ቁርአን ይዞ መጥቷል መልእክቱ። በምን አይነት መልኩ መተዳደርና መኗኗር እንዳለብን ወገኖቻችን ጋር ተነቋቁሮን እንድንኖር የሚያዝ ዲንም እምነትም ሰው ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው። የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው፣ ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱ ወይም ደግሞ ሊያጭበረብር እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። ስለ እኛ ዲን የምትናገረው ህገ መንግስት አይፈቅድልህም፣ ቁም ነው የሰጠን መብት። የፈለግነውን የማምለክ የማመን መብት አለ።